በአህጉራችን ከጽንሰ ሀሳብ እስከ ትግበራ ድረስ ዘልቆ የምናየው የከተሜነት እድገት መስፋፋት በሀገራችን ጎልቶ ይታያል። የከተሜነት መስፋፋቱ እንደምንሻው ባይሞላልንም ከመሰረተ ልማት ጀምሮ ቀስ እያለ የሚቃና የስልጣኔ በረከት በመዲናይቱ አዲስ አበባና ትልልቅ ከተሞች ላይ እየተስተዋለ ነው። ከትልልቅ ከተሞች አንዷ የሆነችው ሐዋሳ ለኑሮ፣ ለኢንቨስትመንትና ለጎብኚዎች ምቹ እንድትሆን የተጀመረውን የኮሪደር ልማት ዳር ማድረስ እንደሚገባ ተገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የሐዋሳ የኮሪደር ስራ አያያዝ ጅምሩ ያማረ ነው ብለዋል። በአንድና በ2 ወር እንዲህ አይነት ውጤት መታየቱ የሚበረታታ መሆኑን ጠቅሰው ለማህበረሰቡ ምቹ የሆኑ ስራዎችን መሰራታቸውን እንዳዩ ተናግረዋል።
ሐዋሳ ላይ ባለፈው አንድ ወር ከግማሽ አካባቢ ከሚሆን ጊዜ ወዲህ የኮሪደር ልማት ስራዎች ተጀምረዋል። በርካታ እቅዶችም እንደዚሁ በሂደት ላይ ይገኛሉ። አሁን ላይ እንደሰማነው ከሆነ ወደ 5 ኪሎ ሜትር በድምሩ የሚሆን የኮሪደር ልማት ስራ በተለያየ መልኩ እየተከናወነ ነው። የመንገድ ማስፋት እንደዚሁም ለእግረኞች መንገዶችን ምቹ ከማድረግ አንጻር እየተሰራ ነው።
የሐዋሳ ከተማ አስተዳደር ከንቲባ መኩሪያ መርሻዬ ልየታ ካደረግን በኋላ ነው ወደ ኮሪደር ልማቱ የገባነው ብለዋል። ከጥንስሱ ችግር ፈቺ በሆነ ብልሃት ስለገባንበት ለከተማዋ አዲስ ከተማ የመስጠት ያህል በረከት ይዞ እንዲመጣ አድርጎናል ይላሉ።
ወደ 780 ሄክታር የሚጠጋ 34.5 ኪሎ ሜትር የሚሸፍን ቦታ ላይ ጥናት አድርገናል። በዛ ቦታ ላይ ከስፋታቸው ከ30 እስከ 50 ሜትር የሚሰፉ መንገዶችና የተለያዩ ለማህበረሰብ የሚሆኑ ቦታዎችን ጥናት በማድረግ ከ1445 በላይ ተነሺዎች ያሉበትን ልየታ በማድረግ ጥናቱን ጨርሰን ወደ ተግባራዊ እንቅስቃሴ የገባንበት ትልቅ ምዕራፍም።
ከንቲባው አክለው የኮሪደር ስራው ከማህበረሰቡ ጋር የተቀናጀ እንጂ የተነጠለ አለመሆኑን ገልጸው በቅርቡ አጠናቀው ለሕዝቡ አገልግሎት ክፍት እናደርጋቸዋለን ብለዋል።
ህዝቡ፣ ከተማ አስተዳደሩ፣ የክልሉ መንግስት አንድ ላይ በመሆን እየሰራን ነው የምንገኘው። የክልሉ መንግስትም የክልሉ መቀመጫ መዲናዋ ስለሆነ የክልሉ ካቢኔዎችም ጭምር እንደ ከተማ አስተዳደር የሚገጥሙ ማነቆች ምንድን ናቸው የሚለውን ከኛ ጋር በየ3 ወሩ ይመክራል። ፕሬዝዳንቱን ጨምሮ የመምከር፣ ችግሮችን የመቅረፍ፣ አሰራሮቹ ላይ ያሉ ማነቆችን የመፍታት እንደ ልምድ የሚወሰድበት ጥሩ ሁኔታ ያገዘን ሆኖ በጥሩ ሁኔታ እየሰራን ነው የምንገኘው። በዚህ አግባብ አሁን ላይ የተጀመሩ የኮሪደር ስራዎችን የግሪነሪ ስራዎችንም አጠናቀን በ3 በ4 ወር ውስጥ የተሻለ ደረጃ የምናደርስበት ሁኔታ ይኖራል የሚል ሀሳብ ነው ለመስጠት የምፈልገው።
የሐዋሳ ከተማ የከተማ ልማትና ኮንስትራክሽን መምሪያ ኃላፊ ኢንጂነር ምረቱ ገብሬ በማስፋፊያ ዙሪያ የከንቲባውን ሀሳብ አዳብረው እያንዳንዳቸው መንገዶች በልኬት በማስመር የካሳ ክፍያ በማድረግ የተሳለጠ የኮሪደር ስራ ሂደት መተለሙን ያነሱት።
የዚህ የኮሪደር ልማት ጽንሰ ሀሳቡ ከመጣ በኋላ መንገዶች 20 ሜትር የነበሩ፣ 15 ሜትር የነበሩ መንገዶች መሰረታዊ የሆኑ ነገሮችን ማሟላት አለባቸው በሚል ከ30 ሜትር እስከ 50 ሜትር ስፋት ያላቸው 10 መንገዶች አጠቃላይ ርዝመታቸው ወደ 35 ኪሎ ሜትር የሚረዝም 10 መንገዶች ተለይቶ ሙሉ በሙሉ የጥናት ስራ ተጠናቆ 1445 ተነሺዎች ተለይቶ የካሳ ክፍያ ግምትም ተሰርቶ ለውሳኔ ቀርቦ ነው የሚገኘው።
1.1 ኪሎ ሜትር የሆነውን የኮሪደር ልማት ተቋራጭና አልሚ ተስፋዬ ጸጋዬ ዲዛይኑን ከተረከብን በኋላ ያለ እረፍት ሳንቦዝን ለከተማችን እየሰራን ነው ብለዋል።
40፣ 50፣ 60% greenery ነው አብዛኛው። ሐዋሳ እንደምታውቃት greenery ናት። ተፈጥሮ የሚሰጣት የታደለች ከተማ ናትና ስለዚህ ይሄ ታሳቢ ተደርጎ አብዛኛው ነገር greenery ሳሮች አሉት፣ አበባ አለው። ከዚህ ደግሞ የአይነ ስውራን መሄጃ አለው ይሄ ስራ። በዛ ደግሞ እግረኛ አለው walkway፣ በዛ ደግሞ የ bike lane ኦች አሉት የተሰሩ። ቀጥሎ ደግሞ greenery አለው ዛፎች እንደምታየውና እነዚህ ሁሉ ያካተተ ነውና በዛ ላይ ደግሞ ጽዱ የሆነ ማለት ነው እንደያየኸው ማለት ነው በተሰጠን ዲዛይን ጥራቱን በጠበቀ በተባለው ጊዜ ለመጨረስ ድርጅታችን ቀን ሌሊት ነው የሰራ ያለው ነውና ለከተማው ገጸ በረከት ሌላ ደግሞ ውበት፣ ተጨማሪ ውበት ማለት ነው።
የኮሪደር ልማት በረከቱ መሰረተ ልማቶችን ማስተሳሰር መሆኑን አንስተው በቅርቡ የሚደረገውን የከተሞች ሪፎርም ተካፋዩ ሐዋሳ ገጸ በረከቶቿን የምንገልጥበት ሊሆን እንደሚችል በሚኒስቴር ዴኤታዋ ተነስቷል።
ከከተሜነትና ከከተማ መስፋፋት ጋር በተገናኘ ደግሞ እንደምታውቁት ሀገራችን ለመጀመሪያ ጊዜ የአፍሪካ የከተሞች ፎረምን አሁን ነሐሴ 29 ጀምሮ ታስተናግዳለች። ስለዚህ ከከተሞቻችን ብዙ ልምዶች እንዲያካፍሉ ይጠበቅባቸዋል። አንዷ ልምዳቸውን ከሚያካፍሉት ከተሞቻችን መካከል ሐዋሳ ትገኝበታለች እና ይህንን የኮሪደር ልማት በእርግጥ በጅማሮ ደረጃ ላይ ያለ ቢሆንም እስካሁን በስራ ሂደት ውስጥ የተማሩበትን ምን አቀዱ የሚለውን ሌሎችም ከተማዋን የሚገልጹ ትልልቅ ነገሮችን ይዘው በዚህ ፎረም ላይ ይቀርባሉ ተብሎም ይጠበቃል።
ኢትዮጵያ በነሐሴ ማብቂያ አካባቢ የአፍሪካ ከተሞች ሪፎርም እንደምታስተናግድ ይታወቃል። በመሆኑም ከተሞች አስቀድመው ራሳቸውን በየጊዜው ማሻሻል እንዳለባቸው ሚኒስትር ዴኤታው አመላክተዋል።